ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ላይ ወደ እናንተ አስተማሪ የሆነ አጭር ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሁሉም ዩቲዩበሮች እንደምታውቁት ቪዲዮዎቻችን ሳቢና ማራኪ እንዲሆን እንፈልጋለን። እንዲሁም የተለያዩ የሚዲያ አካላት ሳቢና ማራኪ ሆኖ በመሰራቱ ምክንያት ብዙ ተከታዮች ያገኛሉ። ከዚህ በፊት ስለ Adobe Premiere አንዳንድ ነገሮችን አስተምሬያለሁ። ቻናሌ ላይ ታገኛላችሁ። ዛሬ ላይ ደግሞ በ Adobe Premiere ለየት ያለ ቪዲዮ እንዴት እንሰራለን፣ ማለትም አንድ ሰው የተለያየ ቦታ ላይ ሆኖ ወይም የተለያየ አካል ሆኖ እንዴት አድርጎ ይሰራል የሚለውን አሳያችኋለሁ ማለት ነው። ዋናው ዓላማ አንድ ሰው ቪዲዮ ሌላ ተጨማሪ ሰው ሳያስፈልገው በራሱ የተለያየ ስራዎችን እየሰራ እንዴት አድርጎ ቪዲዮውን ሳቢና ማራኪ ማድረግ ይችላል የሚለውን ነው የምናሳያችሁ። ውድ የቻናሌ ቤተሰቦች፣ ስለዚህ ዛሬ ላይ clone ማለትም አንድ ሰው መንታ ሆኖ እንዴት አድርጎ ይሰራል የሚለውን ነው የምናየው። መጀመሪያ ቪዲዮ የተሰራ ቪዲዮ ያስፈልገናል። ይህም ማለት ሳያቋርጥ የተሰራ ካሜራችን ሳይንቀሳቀስ የምንሰራው ቪዲዮ ይኖራል። እሱንም የተለያየ ልብስ ወይም ደግሞ የተለያየ ቦታ እየተጠቀምን እንዲሁም ተመሳሳይ ልብሶችን ለብሰን ነገር ግን የተለያዩ ስራዎችን እየሰራን አንድ ሰው ሁለት ሶስት ቦታ ሆኖ የተለያዩ ቪዲዮዎችን በመስራት እንዴት አድርጎ merge አድርጎ በ Adobe Premiere ስራዎችን output ኡን ማሳየት ይቻላል የሚለውን ነው የምናየው። Step by step አሳያችኋለሁ። እኔ አንድ የሰራሁት አጠር ያለች ቪዲዮ አለ። ሁለት ቦታ ላይ ሁኜ የተለያዩ ልብሶችን ለብሼ እነዛን ሁለት ቪዲዮዎችን በአንድ ላይ ነው የሰራኋቸው። ስለዚህ እንዴት አድርገን cut አድርገን merge አድርገን እንዲሁም እንዴት አድርገን ለእይታ ሳቢ እናደርገዋለን የሚለውን እናያለን ማለት ነው። እዚህ ጋር እንደምትመለከቱ Adobe Premiere CC Pro CC የሚለውን ነው የምትጠቀሙ። የተለያዩ ጊዜያቶች የወጡ Adobe Premiere አሉ። እነሱን እኔ የምጠቀመው ለምሳሌ እዚህ ጋር እንደምትመለከቱት 2018 ነው። ነገር ግን 2017ን መጠቀም ትችላላችሁ ማለት ነው። ስለዚህ ፋይሉን import እናደርገዋለን። መጀመሪያ ላይ record አድርጌ ከአስቀመጥኩበት ቦታ ላይ ፋይሉን እዚህ ጋር እንደምትመለከቱት import media የሚል አለ፣ ወይም ደግሞ ፋይል ላይ ገባለሁኝ። ፋይል ላይ ገብተን import የሚል አለ። እሱን click በማድረግ እኔ ያስቀመጥኩት ቦታ ላይ ሂጄ folder ኡን ፈልጌ ለምሳሌ ይችን ቪዲዮ እየሰራን እናያለን ማለት ነው። እሺ፣ እንደምትመለከቱት ቪዲዮውን import አድርጎልኛል። እዚህ ጋር የምትመለከቱት ቪዲዮ double click አድርጌ ያሳያችኋለሁኝ። ሙሉ ቪዲዮ ምን ይመስላል የሚለው መጀመሪያ በ Adobe Premiere clone የሚለውን ወይም ደግሞ መንትዮች የሚለውን አሰራር ከመሰራቱ በፊት ቪዲዮ እንዴት record እንደተደረገ እናያለን ማለት ነው። እዚህ ጋር ከመጀመሪያው ጀምሮ እንደምታዩት ቪዲዮውን ይችኛይት step እንደምትመለከቷት ሙሉውን ሁለት ሰዎች ሊያስቀምጡ ወይም ደግሞ በሶስት በመንትዮች የምትሰሩ ከሆነም ሶስት ሰው ሊያስቀምጥ የሚችል ቦታ ጨምራችሁ ትቀርጻላችሁ ማለት ነው። ሁለት ቦታ ሲቀረጽ ምንም የመገናኘት ሁኔታ ሊኖር አይገባውም። ምክንያቱም ሁለቶች ከተገናኙ ቪዲዮ overlap ያደርግብናል ማለት ነው። እዚህ ጋር እንደምትመለከቱት ከሆነ ሰው ጋር እያወራሁ እንደሆነ አሳያለሁ ማለት ነው። ስለዚህ ከዚህ በኋላ ግን ሌላኛው ቪዲዮ ይቀጥላል። እዚህ ጋር እንደምትመለከቱት ክፍት ቦታ ከነበረ ቦታ ላይ ደግሞ ሌላ ሰው እንደነበረና የቀድሞውን ሰው እያወራ እንደነበረ ያሳየናል ማለት ነው። ስለዚህ እነዚህን ሁለት የተለያዩ ሰዎች የሚመስሉ ነገር ግን አንድ ሰው ሆኖ መንትዮችን ሊሰራ የሚችል ቪዲዮ እንዴት አድርገን ለተመልካች አንድ ላይ ሆኖ እያወሩ እንደሆነ ማሳየት እንችላለን የሚለውን ነው የምናይ። እንደምትመለከቱት ሙሉ ቪዲዮውን ስታዩ ምንም አይነት ብቻዋን የምታወራ ሰው እንደሆነ ነው የሚገልጽ። ነገር ግን ሁለቱን ሰዎች አንድ ላይ በማድረግ የተለያዩ ሰዎች አንድ ላይ እያወሩ እንደሆነ መግለጽ ነው ዋናው ዓላማችን ማለት ነው። ስለዚህ ይህንን እንዴት አድርገን እንሰራዋለን የሚለውን እናያለን ማለት ነው። ቪዲዮአችንን ከዚህ ጋር select አድርገን drag አድርገን ወደዚህ እናመጣዋለን ማለት ነው። እንደምትመለከቱት ቪዲዮው ከነ ድምፁ መጦልኛል ማለት ነው። ስለዚህ ይህንን የመጣ ቪዲዮ እንዴት አድርገን ወደ clone ወይም ወደ መንትዮች ቪዲዮ እንቀይረዋለን የሚለውን ስንመለከት እዚህ ጋር እንደምትመለከቱት ቪዲዮ ላይ ለሁለት መቆረጥ የሚገባበት ቦታ ላይ ቪዲዮውን መቆረጥ አለበት ማለት ነው። እስከዚህ ድረስ አንደኛው part እንደሆነ ያሳያል። Play እያደረግን ቦታውን ማወቅ እንችላለን ማለት ነው። የመጨረሻውን ቦታ እንዲሁ play እያደረኩኝ ካወኩ በኋላ cut ማደረግ ባለበት ቦታ ላይ cut እናደርገዋለን ማለት ነው። ለምሳሌ ለማሳየት ያክል እዚህ ጋር cut እናደርገዋለን። አላስፈላጊ የሆኑ ቪዲዮዎች በመሃል ላይ ያሉትን እያወጣን እንሰራለን ማለት ነው። እንዲሁም ይሄኛው ቪዲዮ የሚጀምርበትን ቦታ እዚህ ጋር እንደምትመለከቱት እዚህ አካባቢ እንቆርጧለን ማለት ነው። ስለዚህ ሁለቶችን ቪዲዮ ከለያየን በኋላ እንዴት አድርገን ወደ አንድ እናመጣዋለን የሚለውን እዚች ጋር የድምጿን ወደታች አውርደን ቪዲዮውን ወደ ላይ በማድረግ ሁለቱን ወደ አንድ እናመጣቸዋለን ማለት ነው። ድምጾችን ወደ አንድ side በታችኛው side እናደርገዋለን፣ ቪዲዮውን ደግሞ ወደ ላይ እንወስደዋለን ማለት ነው። ይህን ካደረግን በኋላ እንደምትመለከቱት effect፣ ዋናው ዓላማ effect መፍጠር ነው። Effect control ን click እናደርጋለን። መጀመሪያ select ካደረግን በኋላ ቪዲዮውን effect control ን click እናደርጋለን። እዚህ ጋር እንደምትመለከቱት የተለያዩ effect መስሪያዎች አሉ። Motion፣ scale የምንቀያየርባቸው የራሱ effect መፍጠሪያ አለ። እኛ አሁን ላይ የምንጠቀመው opacity የሚል አለ። Opacity ውን የዚህን opacity የሁለቱንም opacity 100 100 ነው የሚል by default የሚመጣው። ይህን 100 የሆነውን opacity 100% የሚለውን በግማሽ አካባቢ መቀነስ ይጠበቅብናል። ምክንያቱም ሁለቱን ምስሎች መጀመሪያ ላይ በአንድ ላይ እንዲመጣልን ግማሽ ግማሽ half half ብናደርገው ተመራጭ ይሆናል ማለት ነው። እዚህ ጋር ለምሳሌ እኔ 51% የቪዲዮ one ኡን 51% አደርገዋለሁ። እንዲሁም video two ላይ ደግሞ click በማድረግ እንዲሁ 100% የሚለውን ወደ 51% አደርገዋለሁ። እንደምትመለከቱት ይህ ቪዲዮ በተወሰነ መልኩ የሚታይ ፈዘዝ ያለ ነገር ግን ሁለቱንም ቪዲዮ ያካተተ ቪዲዮ መጥቶልኛል ማለት ነው። እዚህ ጋር አንደኛው ቪዲዮ አለ። በዚህኛው side ደግሞ ሁለተኛው ቪዲዮ ምስሉ እየታየ ነው ማለት ነው። ይህንን size ኡን መጨመር መቀነስም ይቻላል። Maximize አድርገን ስናየው እዚህ ጋር አንደኛዋ ሰው ወይም አንደኛው ቪዲዮ የሚያሳየው ቦታ ነው። ይህኛው ደግሞ ሁለተኛው ወይም ደግሞ መንትዮች እንደማለት ይቆጠራል ማለት ነው። ሁለቱንም ወደ አንድ አምጥቶልኛል ማለት ነው። ስለዚህ ከዚህ በኋላ ይህ የፈዘዘው ነገር ምክንያቱም ቪዲዮአችንን እንደዚህ እንደሆነ መልቀቅ የለብንም፣ ምስሉ ጥራቱ መጠበቅ ስላለበት ይህንን ሁለቱንም የፈዘዙትን ቪዲዮዎች እንዴት አድርገን ጎልተው ታይተው ወደ ተመልካች እናቀርባለን የሚለውን ደግሞ ከዚህ በመቀጠል እናያለን ማለት ነው። እዚህ ጋር እንደምትመለከቱት አሁን ላይ effect የሰራ ነው opacity የሚለውን ነው በዋነኝነት የተጠቀምንበት። ከዚህ በመቀጠል እነዚህ ከ opacity በላይ ከፍ ያሉ የተለያዩ icon ኦች አሉ። ስለዚህ opacity ከሚለው በታች የ frame drawn የምትላለች እሷን click ታደርጋላችሁ። ይሄ ልክ እንደ መሳያ ይቆጠራል ማለት ነው። ሁለቱን የቪዲዮ ምስሎች የመለያያ ቦታ የምንከፍልበት icon ነው ማለት ነው። እዚህ ጋር እንደምትመለከቱት በዋነኝነት በጣም ትኩረት ማድረግ ያለብን ቪዲዮውን clone ቪዲዮ ስንሰራ በሁለቱ መካከል ምንም አይነት ግንኙነት መኖር የለበትም። Overlap ማድረግ የለበትም። መገናኘት አይችሉም። ነገር ግን እንደ ማንኛውም የተለያየ ሰው ሆነው ወሬ ማውራት፣ የተለያዩ ነገሮችን ማድረግ ወይም በብዙ ሰው እንደተሰራ ቪዲዮ act አድርጎ ቪዲዮዎችን ሰርቶ መልቀቅ ይቻላል ማለት ነው። ስለዚህ ሁለቱን ቪዲዮ የሚለያይልኝ ይችን icon ተጠቅሜ click አደርጋለሁ። እንደምትመለከቱት አንደኛዋን ቪዲዮ ሙሏን እንዲሁ circle እሰራባታለሁ ማለት ነው። እንደ selection ይቆጠራል ማለት ነው። ስለዚህ እዚህ ጋር አንደኛዋን ቪዲዮ click ሳደርግ ሁለተኛዋ ቪዲዮ በተወሰነ መልኩ almost ፈዛለች፣ በጣም ፈዛለች ማለት ነው። ስለዚህ ይህን click ካደረግን በኋላ play እያደረግን ማየት ይጠበቅብናል። ምክንያቱም ከዚህ የምትወጣ ከሆነ አሁን select ያደረግነው ቦታ በዚህ እንደምትመለከቱት የቪዲዮ
የምታስጠላው ስራ ነው። ለማንኛውም
የተወሰነ part select ከተደረገው ወጣ ብሏል ማለት ነው። ያንንም እያየን ሙሉ ቪዲዮውን እያየን ማስተካከል ይጠበቅብናል ማለት ነው።
ከስነ ምላሽ ስጣት። በዚሁ አጋጣሚ
ምክንያቱም ተቆርጦ የቀረ part ካለ ለቪዲዮአችን ጥራት ጥሩ ላይሆን ስለሚችል ማለት ነው።
የምሰራው ስራ ለትወናውም ትካፈል ትችላለሽ።
ስለዚህ እዚህ ጋር እንደምትመለከቱት የተወሰነ ለምሳሌ እጄን ሳንቀሳቀስ ቪዲዮ ላይ እጄን ሳንቀሳቀስ የተወሰነ select ካደረግኩት ቦታ ወጣ ያለ አለ ማለት ነው። ይህንን በተወሰነ መልኩ እንዲሁ click እያደረግን ማስተካከል ይቻላል ማለት ነው። ሙሉውን ቪዲዮ እንደዚሁ በዚሁ መልክ ካየን በኋላ በትክክል select ተደርጓል ብለን ካሰብን በኋላ እሺ፣ እንደምትመለከቱት እዚህ ጋር አንደኛው ቪዲዮ የፈዘዘበትን ሁኔታ ወደ normal ማስተካከል ይጠበቅብናል። ስለዚህ አሁን ቀጣዩ step የሚሆነው እዚሁ opacity ውስጥ አሁንም ሳንወጣ የ circle እና የአራት ማዕዘን ምልክት አለች። እኛ ይችን ካሬ ምልክቷን click እናደርጋለን። ስናደርግ ወደ ቪዲዮ ይወስድልናል። እኛ ቪዲዮአችን ላይ ወስደን እዚህ በፈዘዘው ቪዲዮ ላይ እናሰምርበታለን ማለት ነው። እንደምትመለከቱት የቡርሽ ምልክቷ ስትመጣልን ብቻ፣ ምክንያቱም እንዳይዛባብን እሱን እያደረግን ሁሉንም ቦታ select ካደረግን በኋላ አሁንም ወደ opacity እንሄዳለን ማለት ነው። Opacity ው ላይ እንደምትመለከቱት ይሄኛው ቪዲዮ select ያደረኩት ሁለተኛው ቪዲዮ ነው። እዚህ ጋር እንደምትመለከቱት 51% ነው still ነው ማለት ነው። ስለዚህ ይህን 51% ወደ 100 ማምጣት አለብን። ወደ አንድ ከመጣልን በኋላ 100 ማድረግ አለብን። የፈዘዘው ነገር ወደ normal የቪዲዮ ሁኔታ እንዲመለስ ይህን እንደምትመለከቱት opacity ውን 100 አድርገን ይህንን የካሬ ምልክቷን select ስናደርግበት ወደ normal ቪዲዮ እይታ ይመጣል ማለት ነው። ስለዚህ አሁን ቪዲዮአችንን ሙሉ አድርገን አንድ ሰው በሁለት ሰው የተሰራ ቪዲዮ አድርጎ ሰርቶ ለተመልካች ማቅረብ ይቻላል ማለት ነው። ስለዚህ አሁን እስኪ እይታውን እንመልከተው። እንደምትመለከቱት የተለያዩ ሰዎች እየሰሩ ያለ ቪዲዮ እንደሆነ አድርገን ሰርተነዋል ማለት ነው። እዚህ ጋር ከፊት ላይ ለማሳየት ያክል የተውኩት ቦታ አለ። ሁለቱን overlap ያላደረኩበት ቦታ እንደምትመለከቱት ብቻውን አንዷ ቪዲዮ ብቻ ትታያለች ማለት ነው። ከዚህ ውጭ ያለው ግን overlap ያደረግንበት ቦታ አጠቃላይ overlap ከተደረገበት ቦታ ጀምሮ ሁለት ቪዲዮዎች በአንድ ላይ የተለያዩ voice ኦችን እና የተለያዩ ምስሎችን ይዘው መጠውልናል ማለት ነው። ስለዚህ ዛሬ ላይ እየተመለከትነው clone መንታ ሰዎች ወይም ደግሞ አንድ ሰው እንደ መንታ ሰው ሆኖ እንዴት አድርጎ ቪዲዮውን በቀላሉ ይሰራል የሚለውን ነው ያየን ማለት ነው። ለተጨማሪ ያክል እዚህ ጋር position ለማስተካከል ብንፈልግ Adobe Premiere ጥሩ ጥሩ ነገር አዳዲስ ነገሮችን ማስተካከል የምንችልበት application ነው ማለት ነው። እዚህ ጋር እንደምትመለከቱት position አለ፣ motion አለ። በ motion ውስጥ position እና scale የሚሉ አሉ። ይህንን ለምሳሌ እዚህ ጋር click ባደርግ እዚህ ጋር እንደምትመለከቱት እያጠጋጋናቸው ነው ማለት ነው። እየቀነስኩኝ በሄድክ ቁጥር በሁለቶች መካከል ያለውን difference እያጠበብነው ነው ማለት ነው። በጨመርነው ቁጥር ደግሞ እያሰፋ ነው ማለት ነው። ስለዚህ ምናልባትም ቪዲዮዎቻችን በጣም የተጠጋጉ ከሆነ ለ clone ለመስራት አይቻልም። ምክንያቱም ሁለቶች በአንድ ላይ ሆኑ ማለት የተደራረበ ምስል ይሆናል ማለት ነው። እንደምትመለከቱት እንደውም አንደኛውም እየጠፋ ይሄዳል ማለት ነው። ስለዚህ በጣም ተቀራርቦ clone መስራት አይቻልም ማለት ነው። ስለዚህ ከተቀራረበብን ቪዲዮአችን by default ተቀራርቦብን ከሆነ መጀመሪያ ላይ ከመስራታችን በፊት position ኑን በዚሁ motion ውስጥ በሚገኘው icon ሂደን position ኑን ማስተካከል እንችላለን ማለት ነው። የቪዲዮአችንን position መጀመሪያ ላይ በመጨመርና በመቀነስ በሁለቱ ቪዲዮዎች መካከል ያለውን difference ማጥበብም ሆነ ማስፋት ይቻላል ማለት ነው። እዚህ ጋም ወደ ላይ ወደ ታች ለምሳሌ የተቀመጡበት ቦታ አንዱ ከፍ አንዱ ዝቅ ብሎ ቪዲዮአችን ካሜራችን ተንቀሳቅሶብን ቪዲዮአችን በትክክል ያልተሰራ ከሆነ ሁለቶችም በኩል side ሆነው እያወሩ ያሉ ሰዎች እንደሆኑ አስበን የምንሰራው ከሆነ ቪዲዮውን ይህንን ከፍና ዝቅ እያደረግን ማስተካከል ይቻላል። ወይም ደግሞ ከፍና ዝቅ እንዲልም ከፈለግንም ይህንንም ማስተካከል በዚሁ በፈለግነው መንገድ ማስተካከል እንችላለን ማለት ነው። ወደ ታች ስንወርድ scale ኡ አለ። Scale ኡን ለምሳሌ ብንቀንሰው ቪዲዮአችንን መጠኑን ይቀንሳል፣ ብንጨምረውም ይጨምራል ማለት ነው። እንዲሁ ወረድ ስንል rotation ይላል። ይህንን ቪዲዮ rotate by default የሚመጣው rotation እንዲሁም አብዛኞች ጋር የሚመጣው 0 0 ነው። ነገር ግን rotate ያደረገ ቪዲዮ ለምሳሌ አንድ ሰው ግርግዳ እየገፋ ነገር ግን push-up እየሰራ እንደሆነ አስመስሎ ፊልም ላይ ሲሰሩ አይተን እናውቃለን። ያንን የሚሰሩት እዚሁ ጋር በ Adobe Premiere ነው ማለት ነው። ይሄ ደግሞ ቀላል ነው። Adobe Premiere ን ከተለማመድነው በጣም ቀላል እንዲሁም ደስ የሚል ቪዲዮ ሰርተን ለተመልካቻችን ማቅረብ እንችላለን ማለት ነው። ስለዚህ አሁን ይህንን rotate አድርገን ለምሳሌ ይህን ቪዲዮ አንዷን ቪዲዮ rotate ባደርጋት እንደምትመለከቱት Rotate ማድረግ እንችላለን ማለት ነው። ወደ negative ም ወደ positive ም እየወሰድን በምንፈልገው ሁኔታ ማስተካከል፣ ቪዲዮአችንን adjust ማድረግ እንችላለን ማለት ነው። ስለዚህ ዛሬ ላይ ከሞላ ጎደል የተወሰነ አሳይቻችኋለሁ። በቀጣይ ቪዲዮ እንገናኛለን ማለት ነው። የ Adobe Premiere Pro CC ሶፍትዌሩን ለመጫን ያስቸገራችሁ ሰዎችም ካላችሁ እሱንም ወደፊት እናያለን ማለት ነው። እንዴት አድርገን መጀመሪያ እናወርደዋለን የሚለው በተለያየ መንገድ ነው እሱ ሊወርድ የሚችለው፣ እሱን ነገር አብረን እናያለን ማለት ነው። በቀጣይ ስለነበረን ቆይታ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። ያላችሁን comment ታች ላይ comment ኣችሁን ጻፉልኝ። አዳዲስ ነገር ወደ እናንተ ማድረሴን እቀጥላለሁ ማለት ነው። ሰላም።